ሰላም ጤና ይስጥልኝ፣ እንደምናላችሁ፣ ልዩ ነኝ። ዛሬ ደግሞ በጣም ቀላል ልጆች የሚወዱትን በመጥበሻ ምሰራውን granola ላካፍላችሁ መጥቻለሁ። እንደምታዩት መጀመሪያ ሙዙን እንደዚህ በመጨፍለቅ እንጀምራለን። የ coconut oil፣ ከዛ oats ና ቀረፋ አድርገን በደንብ እናደባልቀዋለን። ከዛ ያደባለቅነውን እንደምታዩት በመጥበሻ ላይ አድርገን ለአንድ 15 ደቂቃ እናበስለዋለን፣ brown እስኪሆንልን ድረስ። ከዛ ካቀዘቀዝን በኋላ የተፈጨ ለውዝ ልጆች እንዳያንቃቸው ብንፈጨው ጥሩ ነው፣ አድቅቀን ከዛም ደግሞ ቴምርና ዘቢብ አድርገን አንድ ላይ እናደባልቀውና እንደዚህ እናቀርባለን ከእርጎ ጋር። ካጠገቡ apple sauce ነው የተጠቀምኩት። ልጆች በጣም enjoy ያደርጉታል። እንደምትወዱት ተስፋ አረጋለሁ። ስለተከታተላችሁኝ አመሰግናለሁ። Bye። ሰላም ጤና ይስጥልኝ፣ እንደምናላችሁ። ዛሬ ደግሞ በበሶ ምሰራውን ቆንጆ ጣፋጭ ልጆች የሚወዱትን ላካፍላችሁ መጥቻለሁኝ። የሚያስፈልገን ቴምር፣ ለውዝ፣ ሞቅ ያለ ውሃ፣ የበሶ ዱቄት ነው። በመጀመሪያ እንደምታዩት ቴምሩን ለ30 ደቂቃ በሞቅ ባለ ውሃ እንዘፈዝፈዋለን፣ soft እንዲሆንልን ነው። ከዛ ፍሬውን እናወጣና እንደዚህ ውሃ ሞቅ ያለ ውሃ እናረግበታለን። ከዛ ለውዙን አርገን እናዋህደዋለን። ቀጥለን ደግሞ የበሶ ዱቄቱን አርገን በደንብ እናሸዋለን ማለት ነው። በምንፈልገው ቅርጽ አዘጋጅተን ማቅረብ ነው። በጣም ቀላል ነው። በጣም ለአዋቂም ለልጆችም የሚሆን ነው። ቁርስ ላይ ማቅረብ ትችላላችሁ። ስታዘጋጁ soft ለማድረግ ሞክሩ። ልጆች ሲመገቡ እንዳያስቸግራቸው። ከውሃና ከወተት ጋር ማቅረብ ደግሞ እንዳትዘነጉ። ስለተከታተላችሁኝ አመሰግናለሁ። Bye። ሰላም ጤና ይስጥልኝ፣ እንደምናላችሁ፣ ልዩ ነኝ። ዛሬ ደግሞ የማካፍላችሁ ቀላል የሆነ የ banana fritter አሰራር ነው። በጣም ቀላል ነው። ሙዝ፣ እንቁላል፣ ዱቄት፣ ወተት ነው የሚያስፈልገን። መጀመሪያ እንበጠብጠዋለን ሊጣችንን፣ ዱቄቱን፣ ወተቱን፣ እንቁላሉን ትንሽዬ ጨው አድርገን በደንብ እናደባልቀዋለን። ሙዙን ደግሞ እንደምታዩት እንቆርጠዋለን። ከዛ የቆረጥነውን እያንዳንዱን slice ያደረግነውን ሙዝ ቅድም ያቦካነው ሊጥ ላይ እያደረግን እንለውስና መጥበሻ ላይ እናበስለዋለን ማለት ነው። እያገላበጥን ሁሉንም እንደዛ እናደርጋለን። በጣም ጣፋጭ ልጆች የሚወዱት ነው። ሞክሩት። በተለይ ለመክሰስ በጣም ቆንጆ ነው። ቁርስ ሰዓት ላይም ከእርጎ ከ strawberry ጋር ማድረግ ትችላላችሁ። እኔ ያቀረብኩት ከእርጎ ጋርና ከ strawberry ነው። ስለተከታተላችሁ አመሰግናለሁ። Bye። ሰላም ጤና ይስጥልኝ፣ እንደምናላችሁ፣ ልዩ ነኝ። ዛሬ የማካፍላችሁ ጤናማና ቀላል የሆነ የ pancake አሰራር ነው። ዋና የሚያስፈልገን ነገሮች oats፣ apple፣ ወተት፣ እንቁላል ነው። በመጀመሪያ እንደምታዩት apple ኡን ልጠን ከትፈን እናዘጋጀዋለን። ቀጥለን ሁሉንም ግብአቶች አንድ ላይ እንፈጫለን። Apple ኡን፣ oats ኡን፣ ወተቱን፣ እንቁላሉን፣ baking powder፣ ቀረፋ ወይንም ደግሞ gingerbread spice አንድ ላይ ጨምረን በ stand mixer ኡ እንፈጫለን። ከዛ በጋለ መጥበሻ ላይ እንደዚህ ገልበጥ እያደረግን እንደምታዩት እናበስለዋለን። ከ strawberry ጋር፣ ከእርጎና ወይም ደግሞ ከለውዝ ቅቤ ጋር መመገብ ትችላላችሁ። በ apple ፋንታ ሙዝ መጠቀም ትችላላችሁ። እንደምትወዱት ተስፋ አረጋለሁ። ስለተከታተላችሁኝ አመሰግናለሁ። Bye።